ኢየሱስ በቂ ነው ለሰማይም ለምድርም፣ ኢየሱስ በቂ ነው።
ሰላም ወዳጆች፣ እንዴት ናችሁ? ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር አምላካችን ስም ብሩክ ይሁን። የጌታ ጸጋና ሰላም ከሁላችሁ ጋር ይብዛ። እንደምን ሰነበታችሁ? መልካም ሳምንት እንዳሳለፋችሁ ተስፋ አደርጋለሁ። እግዚአብሔር አምላካችን የተባረከ ይሁን። ይህ ክርስቶስ ኢየሱስን ማላቅ የተሰኘ ፕሮግራም ነው። በዚህ ፕሮግራም ላይ ኢየሱስ ክርስቶስን ማዕከል ያደረገ ትምህርቶችን፣ ስብከቶችንና የተለያዩ ሀሳቦችን ይዤላችሁ እመጣለሁ። እንግዲህ ዛሬም በአዲስ ሀሳብ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በጌታ ፍቅር እለምናችኋለሁ። እንግዲህ እንደተለመደው ዛሬም እግዚአብሔር አምላካችንን አምልከን ነው ወደ ሀሳባችን የምንገባው። ስለዚህ በጸሎት መንፈስ ሆናችሁ ከኔ ጋር ይህንን በዚህ ዝማሬ ጌታን እንድታመልኩ ጋብዛችኋለሁ። ሃሌሉያ። ምድር ስትጨነቅ ዘመኑ ሲከፋ አንተነ ያለኸኝ የዘላለም ተስፋ፣ በቤት አለሁኝ ይኸው እስከ ዛሬ እየዘማመርኩኝ በገናዬን ይዤ። ምን እሆናለሁ በቃ ምን እሆናለሁ፣ ምን እሆናለሁ አንተን አግኝቻለሁ። ምን እሆናለሁ በቃ ምን እሆናለሁ፣ ምን እሆናለሁ አንተን አግኝቻለሁ። ተደግፌ አለው፣ ተደግፌ አለው፣ ተደግፌ አለው፣ ተደግፌ አለው። ስለዚህ አመልክሃለሁ፣ አመልክሃለሁ፣ በቤት ገና ኖራለሁ፣ ገና ኖራለሁ። ማረፊያ አንተነ፣ ማረፊያ አንተነ፣ ማረፊያ አንተነ፣ ተመካው በስምህ። ኤባስ ፕራጋቮዶስ ፕሬጀሚካ በሆነ ህዲያ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግናለን። እግዚአብሔር አባታችን ይህችን ቀን ደግሞ እንደ አዲስ ስለሰጠህን እግዚአብሔር ሆይ ለስምህ ክብር ይሁን። አባት ሆይ ቃልህን እንማራለን። በኢየሱስ ክርስቶስ ስም የተከፈተ ልብ እንድትሰጠን ጸልያለሁ። በኢየሱስ ስም ለእኔ እንድትረዳኝ ጸጋህን እንድታበዛልኝ መናገር የሚገባኝን ብቻ እንድናገር ለአንደበቴ ጠባቂን እንድታኖር እግዚአብሔር አምላክ ሆይ በኢየሱስ ስም ጸለይኩ። በጌታ በኢየሱስ ስም እግዚአብሔር ሆይ ልጅህ ክርስቶስ ኢየሱስን እንደ ንጋት ኮከብ ከፍ እንድታደርገው እንድታደምቀው በኢየሱስ ስም ጸልያለሁ። ከክርስቶስ እኩል እግዚአብሔር ሆይ በቤተ ክርስቲያንም ሆነ በሚያምኑ ሰዎች ልብ ውስጥ አንተን የሚጋፋ ኢየሱስ በኢየሱስ ስም የተጠረገ ይሁን። እግዚአብሔር ሆይ መልካሙ መንፈስ ስለሚያስተምረን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። እግዚአብሔር አምላካችን ስሙ ብሩክ ይሁን። የጌታ መንፈስ በመካከላችን አለ። የጌታ መንፈስ ባለበት መጽሐፍ ቅዱስ እንደሚናገረው ደግሞ አርነት አለ ብሎ ይላል። በነገራችን ላይ እውነተኛ አርነት ከአጋንንት ነፃ መውጣት አይደለም፣ ከበሽታ መዳን አይደለም። በዛ ክፍል ላይ አርነት ተብሎ የተጠቀሰው ነፃነት ኢየሱስን እንዳናይ ከሚጋርደን መጋረጃ ነፃ መውጣት ነው። ሃሌሉያ! የጌታ ስም ብሩክ ይሁን። ዛሬ የማካፍላችሁ እንዲህ በሚል ቃል ነው፣ የቃሉ ደጅ ሲከፈት በሚል። ሃሌሉያ! የቃሉ ደጅ ሲከፈት በሚል ሐሳብ የእግዚአብሔርን ቃል እንማራለን። እንግዲህ በጣም የሚያስደንቃችሁን ነገር ልንገራችሁ። ጳውሎስ ወንድማችን ጳውሎስ ወደ ቆላስይስ ሰዎች በላከው መልእክቱ ወንድሞችን እንዲህ ብሎ ይለምናቸዋል። የክርስቶስን ምስጢር እንድንናገር እግዚአብሔርም የቃሉን ደጅ እንዲከፍትልን ስለ እኛ ጸልዩ ብሎ ይላቸዋል። ጳውሎስ በዚህ ክፍል ላይ እጅግ አስደናቂን የሆነን ነገር ይነግረናል። ምንድን ነው? የቃሉ ደጅ የሚል ድንቅ የሆነ የዘላለም ሐሳብ ይነግረናል። እንግዲህ ስለ ደጅ ስንነጋገር ሊረሳ የማይገባ ነጥብ አለ።
የአንድ ቤት ግቢውን እንዲሁም ውስጡን ማየትና ወደ ውስጥም መግባት የሚቻለው ደጁ ሲከፈት ብቻ ነው። ወደ አንድ ቤት ወደ ውስጥ መመልከት የሚቻለው መግባትም የሚቻለው ደጁ ሲከፈት ነው። ደጁ ካልተከፈተ ግን የግቢውን ሁኔታ መመልከትም ወደ ቤት ውስጥም መግባት በፍጹም አይቻልም። ልክ እንዲሁ ቃሉ ደጅ አለው ብሎ ይለናል ጳውሎስ። እግዚአብሔር አምላክ የቃሉን ደጅ ሲከፍትልን የክርስቶስን ምስጢር ማየትና ወደ እግዚአብሔር ፍጹም ሙላት መግባት እንደምንችል እየነገረን ነው። ሃሌሉያ! እግዚአብሔር አምላክ የቃሉን ደጅ ሲከፍተው በዘላለም ሐሳብ ውስጥ ስለ እኛ ያቀደውን ልጁን ክርስቶስ ኢየሱስን በእኛ የማላቅና የመግለጥ ፕሮግራሙን ማየትና ወደዛ ሐሳብ መግባት ይሆንልናል። ስለዚህ እንዲህ ብዬ መረቅኳችሁ በኢየሱስ ስም። እግዚአብሔር ቃሉን ልታጠኑ ስትሰየሙ ስትቀመጡ ደጁን ይክፈትላችሁ። ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ የቃሉ ደጅ በሚል ሐሳብ የተወሰነ ነጥብ እንወያያለን። በዚህ ዘመን ቤተ ክርስቲያን ላይ ከሚታዩ ሕገወጥ ከሆኑ ልምምዶችና በእግዚአብሔር አደባባይም ከሚሰሙ የወረዱ ቃላቶች የእነዚህ ነገሮች ምንጫቸውና ምክንያታቸው ሰው ሁሉ የእግዚአብሔርን ቃል ማቃለሉ ነው። ሰው ሁሉ ለእግዚአብሔር ቃል ያለው ክብርና ስፍራ የወረደ ስለሆነ ቤተ ክርስቲያን በዚህ ዘመን የወረደ ነገር ይታያል። የእግዚአብሔር ቃል በቤቱ ላይ ሊይዝ የሚገባውን ስልጣንና ስፍራ ሲያጣ ቤተ ክርስቲያን ውስጥ ሁከት፣ መታመስ፣ መበጥበጥ ይፈጠራል። ቤተ ክርስቲያን ሰላም እንድትሆን ከተፈለገ ሰላም ሁኚ የሚል መዝሙርም ስብከትም ሳይሆን የሚያስፈልጋት የሕያው የእግዚአብሔር ቃል ትክክለኛውን ስፍራ ሊይዝ ይገባል። የእግዚአብሔርን ቃል ባለስልጣን ያደረገች ቤተ ክርስቲያን እየገዛች ትኖራለች። ሃሌሉያ! በዓለም system የማትሸነፍ ብርቱ ቤተ ክርስቲያን የጌታን ቃል ባለስልጣን ያደረገች ልምምዷን፣ ስብከቷን፣ ዝማሬዋን፣ ጸሎቷን ሁሉ እንደ ቃሉ ያደረገች ቤተ ክርስቲያን ከዓለም system በላይ ሆና የክርስቶስን ብርሃን እያበራች የወደቀውን ዓለም እያናወጠች በጨለማው መንግስት ላይ ድንጋጤን እየጣለች መኖር ትችላለች። ይሄ እንዲሆን ግን የእግዚአብሔር የቃሉ ስልጣን ሊመለስ ይገባል። ወደ ስፍራው ይመለስ። ክብር ለጌታ ይሁን። እንግዲህ መጽሐፍ ቅዱስ የእግዚአብሔርን ቃል ከመናቅ ወይም ካለማወቅ የተነሳ በሰው ዘንድ ስለሚከሰቱ ሁኔታዎች ሲናገር ለምሳሌ አንደኛ በሆሴ መጽሐፍ ላይ ሕዝቤ ዕውቀትን ከማጣቱ የተነሳ ጠፍቷል ብሎ ይላል እግዚአብሔር። በዚህ ክፍል ላይ ሕዝቤ ዕውቀትን ከማጣቱ የተነሳ ጠፍቷል ነው የተባለው። ትንቢት ከማጣቱ የተነሳ ጠፍቷል አይልም። ምክንያቱም ዛሬ በዚህ ዘመን ጓዳ ውስጥ ከጓዳም አልፎ ፍሪጅ ውስጥ ከፍሪጅም አልፎ ፍሪጅ ውስጥ ያለውን ዕቃ በቁጥርና በመልክ ጭምር እንነግራቸዋለን፣ ስልክ ቁጥራችሁን ሳትነግሩን እንደረድርላቸዋለን የሚሉ ብዙ ተንባዮች አሉ። ነገር ግን አሁንም እንደጠፋን አለን። ሕዝቤ ፈውስ ከማጣቱ የተነሳ ጠፍቷል አይልም የእግዚአብሔር ቃል። ምክንያቱም ሐኪም ቤቶችን እናዘጋለን የሚሉ ብዙ የፈውስ እንቅስቃሴ ይዘው የተነሱ መምህራን አሉ። እነርሱም እያሉ ጠፍተናል። ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ነው ያለው የእግዚአብሔር ቃል ሲናገር ሕዝቤ ዕውቀትን ከማጣቱ የተነሳ ጠፍቷል ነው የሚለው። ዕውቀት ተብሎ የተባለው ሕጉን ነው። በዘመናት መካከል የእግዚአብሔርን ቃል የማያውቅ የእግዚአብሔርን ሐሳብ የማይረዳ ለቃሉ ክብር የሌለው ትውልድ ሲነሳ እግዚአብሔር አምላክ በሰው ዘር ላይ ጥፋትን ይልካል። እውነቴን ነው የምላችሁ። ምድራችንና ሀገራችን እንድትፈወስ ከፈለግን ዘንዶ አዶ ከበሬ እያል አየሩ ላይ ያለህ እንትኑ ስር ያለህ እንትኔ ጋር የጨበጥከኝ ያነከኝ የሚል ጸሎት መቀየር አለበት። እግዚአብሔር አምላክ የቃሉን ስፍራ ወደ ቤተ ክርስቲያን ይመልስ። ሃሌሉያ። Okay፣ ይሄ አንደኛው ነው። ሁለተኛው ደግሞ በአንደኛ ቆሮንቶስ ምዕራፍ 2 ላይ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ብሎ የእግዚአብሔር ቃል ይነግረናል።
አለማወቅ የክብርን ጌታ የክብርን ሁሉ ክብር የሆነውን ኢየሱስ ክርስቶስን ያሰቅላል። ሚስማርና መዶሻ ይዞ እንጨት ላይ ዛሬ ላይ አይስቀለው እንጂ ኢየሱስን ለእሱ የሚገባውን ትኩረት ባለመስጠት ግን ብዙ አማኞች ይሰቅሉታል። ሶስተኛውና የመጨረሻው በዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ከሳምራዊቷ ሴት ጋር በሚያደርገው ውይይት ውስጥ አንድ ነገር ነገራት። የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማን መሆኑን ብታውቂ ኖሮ፣ ምን ብትይ ብታውቂ ኖሮ፣ ምን ብትይ ብታውቂ ኖሮ አንቺ በጠየቅሽው የሕይወትንም ውሃ በሰጠሽ ነበር አላት። እቺ ሳምራዊቷ ሴት በጣም የምታስደንቅ ሴት ነች። ኢየሱስ ውሃ ጠየቃት። ውሃን የጠየቃት እኮ የውሃው ፈጣሪ እኮ ነው። ውሃን የፈጠረው እኮ እሱ ነው። ነገር ግን እሷ ካለማወቅ የተነሳ ተከራከረችው። አለማወቅ ከእግዚአብሔር ጋር አጓጉል ክርክር ውስጥ ይከተናል። እሱ የዘላለምን ውሃ ሊሰጣት እያሰበ እሷ በአንድ እንስራ የማትሞላ ውሃ የቀዳችውን ከለከለችው። አለማወቅ እግዚአብሔር ለእኛ ያሰበልንን ከፍ ያለ ሰማያዊውንና ዘላለማዊውን ነገር እጃችንን ዘርግተን በምስጋና እንዳንቀበል ያደርገናል። አለማወቅ ከባድ ነው። ይሄ አለማወቅ ከዚህ እውቀት ነፃ መሆን ነው። ባዮሎጂ ወይም ኬሚስትሪ አለማወቅ እያልኩ አይደለም። ዛሬ ላይ መጽሐፍ ቅዱስን በእጃቸው ይዘው ደረቅ ሳይኮሎጂ የሚነግሩን መምህራን በዝተዋል። ትውልዱ ግን still እንደተሸነፈ ነው። ምክንያቱም ኃጢአት የስጋ ጉዳይ አይደለም። ኃጢአት የእውቀት የዚህ ጉዳይ አይደለም። ኃጢአት የመንፈስ ጉዳይ ነው። ስለዚህ ችግሩ መንፈሳዊ ከሆነ መፍትሄውም መንፈሳዊ ነው ሊሆን የሚገባው። ይኸው የእግዚአብሔር ቃል መንፈስ ለኢየሱስ ክርስቶስ ይሁን። ወርቅ በጣም አንድ የሚያስደንቃችሁን ሐሳብ ልንገራችሁ። ወርቅ አንድ ስለ ወርቅ ምንም information የሌለው ሰው፣ ምንም know-how የሌለው ሰው ወርቅን ብትሰጡት እንደ ድንጋይ ቆጥሮ ሊጫወትበት ይችላል። እንደ ድንጋይ እንዲቆጥረው ምክንያት የሆነው ወርቅን አለማወቁ ነው። የእግዚአብሔርን ቃል እንደፈለግን እዛና እዚህ ማድረጋችን ትልቁ ምክንያት ቃሉን አለማወቃችን፣ የቃሉን ዋጋ አለመረዳታችን ነው። የእግዚአብሔርን ቃል ለማክበር ቃሉን አክብሩ የሚል ስብከት ሳይሆን የሚያስፈልገው ዋጋውን መረዳት ነው። ቃሉን ለማክበር ዋጋውን መረዳት ይቀድማል። ክብር ለኢየሱስ ይሁን። ዋጋውን መረዳት ይቀድማል ወዳጆቼ። ሰማይና ምድርን የፈጠረ ሁሉም ሲያልፍ የማያልፍ በጣም የሚያስደንቅ ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ ከዚህ የሕግ ቃል ነጥቧ እንኳን አትወድቅም አለ። በእግዚአብሔር ቃል ውስጥ እንኳን ይቅርና አረፍተ ነገሩና ቃላቱ 2 ነጥብና 4 ነጥብ እንኳን አይወድቅም። የእግዚአብሔር ቃል ብርቱ ነው። ሃሌሉያ፣ ክብር ለኢየሱስ። ስለዚህ የእግዚአብሔርን ቃል ዋጋ የተወሰነ እንወያይ። የእግዚአብሔርን ቃል ምንነት እንይ። የእግዚአብሔር ቃል ምንድን ነው? ቃል የሚለውን ሐሳብ ግሪኮች ሎጎስ ብለው የሚጠሩት በአንደበት የተነገረን ቃል ብቻ ሳይሆን በልብ ውስጥም የቀረን ሐሳብ ነው። ስለዚህ ግሪኮች ሎጎስ ወይም ቃል ብለው ሲሉ በአፍ የተነገረንም ቃል እንደዚሁም ደግሞ በውስጥም ያልተነገረውን ሐሳብንም ይጠቁማል። እንግዲህ ሰው በውስጡ የሚያስበውን በአፉ ካልተናገረው በስተቀር በፍጹም ልናውቅ አንችልም አይደል? እንደዛ ነው። ሰው በልቡ የሚያስበውን በአንደበቱ ካልተናገረው በስተቀር ልናውቀው አንችልም። እግዚአብሔር አምላክም በልቡ ውስጥ ያሰበውን ሐሳብ ልናቅ የምንችለው በተናገረው ቃል ነው። የተናገረው ቃል ደግሞ ሕያው መጽሐፍ ቅዱስ ሕያው ቃል ይባላል። ክብር ለኢየሱስ ክርስቶስ ይሁን። እንደዚሁም ደግሞም አይሁዶች ቃል ለሚለው ሐሳብ የተለያየ ፍቺ ይሰጡታል። በተለይ ግን አይሁዶች እግዚአብሔር አምላክ ፍጥረትን የፈጠረው በቃል ነው ብለው ይላሉ። ስለዚህ እግዚአብሔር ፍጥረትን የፈጠረው ካለመኖር ወደ መኖር ያመጣው በቃል ነው። ይህም ብቻ አይደለም። አይሁዳውያን እግዚአብሔር ራሱን ለሰው ልጆች የገለጠው በቃል ነው ብለው ያምናሉ። ስለዚህ እግዚአብሔር አምላክ የማይታየው አምላክ እሱ የማይታይ ነው ይለናል ጢሞቴዎስ መልእክት ላይ ስታነቡ። የማይታየው ይህ አምላክ የተገለጠው በቃሉ በኩል ነው ማለት ነው። ኦ ሃሌሉያ! ይህም ብቻ አይደለም። በጣም በሚያስደንቀው ከግሪኮችም ከአይሁዳውያንም ከፍ ያለውን መረዳት ያገኘ ነው። ክርስቲያኖች ደግሞ ስጋን ነስቶ የሰውን ዘር ተካፍሎ የድንግል ማርያምን ሥጋ ነስቶ የሰውን ልጆች ያዳነው ቃል ነው ብለን እናምናለን። ሃሌሉያ! ይሄ ቃል ሕያው ቃል ነው። ኢየሱስ ክርስቶስ ይባላል። በዮሐንስ ራእይ ምዕራፍ 19 ቁጥር 13 ላይ እንዲህ ይላል፣ በደምም የተረጨ መጎናጸፊያ አለው፣ ስሙም እግዚአብሔር ቃል ተብሏል ይላል። ኢየሱስ የእግዚአብሔር ቃል ነው። ስለዚህ ፍጥረትን የፈጠረ ብቻ አይደለም፣ ራሱን የገለጠ ብቻ አይደለም፣ የፈጠረውን ፍጥረት ያዳነም ቃል ነው። ስለዚህ ስለ ቃል ያላችሁ መረዳት ጠባብ ሊሆን አይገባም። ስለዚህ ስለ እግዚአብሔር ቃል በጣም ብዙ appetite ኣችንን የሚዘጉ፣ በጣም ብዙ እንቅልፋችንን የሚያመጡ ነገር ሰምተን ሊሆን ይችላል። ነገር ግን ይሄ ቃል ሃሌሉያ ሃሌሉያ፣ ማንም ቀልድ ሳያዋዛበት introduction ምናምን እያለ ሳይጨምርበት ብቻውን የእግዚአብሔር ቃል ብርቱ ነው። ይሄ ቃል ብርቱ ነው። ጌታ የተባረከ ይሁን። ስለዚህ ይህንን ነጥብ መሰረታዊ ነው ማለት ነው። እንደዚህ ሰፋ አድርጎ ማየት ጥሩ ነው። ይሄ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 መሰረት ኢየሱስ ከአይሁዳውያኖች ጋር በሚያደርገው ንግግር ውስጥ እንደዚህ ብሎ አላቸው፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ታስባላችሁ፣ ስለዚህም ትመረምራላችሁ፣ እነርሱ ግን ስለ እኔ የሚመሰክሩ ናቸው ብሎ ይላል። ኢየሱስ በዚህ ክፍል ላይ የተናገረውን አስደናቂ እውነት ልተነትን ነው። እንግዲህ ይሄ ክፍል የዮሐንስ ወንጌል ምዕራፍ 5 ጌታ ኢየሱስ ክርስቶስ በመለኮታዊ ማንነቱ በመለኮታዊ ባህሪው የከወነውን ስራ እንደዚሁም ደግሞ መለኮትነቱን ባወጀበት ክፍል ላይ አይሁዳውያን ሲቃወሙት የሚያሳይ ታሪክ ነው። እና እነዚህ አይሁዳውያን ክርስቶስ ኢየሱስን ራስህን ከአባት ጋር አስተካክለሃል፣ ራስህን ከእግዚአብሔር ጋር እኩል አድርገሃል ብለው ከሰሱት፣ ሊገሉትም ፈለጉ ብሎ ይለናል። በዚህ ንግግር ውስጥ ነው ኢየሱስ መጽሐፍት ስለ እኔ የሚመሰክሩ ናቸው ብሎ የተናገረው። እንግዲህ በዘመናት መካከል የእግዚአብሔር ቃል አይወድቅም ብለን የምናምን እኛ፣ እንከንም ሆነ ስህተት አይገኝለትም ብለን የምናምነው እኛ፣ ይሄ ቅዱስ የእግዚአብሔር ቃል መልእክቱ ሁሉ ኢየሱስ ከሆነ እምወድቀው እኔ ምስኪኑ፣ በቀን የዓመቴን ስህተት የምሰራው እኔ ምስኪኑ ስለ ኢየሱስ አለመናገርማ አልችልም፣ እሱ አድኖኛልና። ሃሌሉያ! እግዚአብሔር በወረቀት ገጽ ባሰፈረው ሕያው ቃሉ ክርስቶስን ከሰበከ እኔ ምድረ ገጽ ላይ ያለሁት ክርስቶስን አለመናገር በፍጹም አልችልም። ኢየሱስን አለመስበክ በፍጹም አልችልም። ስለዚህ ኢየሱስ ምን አላቸው? መጽሐፍት ስለ እኔ የሚመሰክሩ ናቸው አለ። ሃሌሉያ! ወዳጆች ይህንን አስተውሉ። ቅዱሳት መጽሐፍት ስለ ክርስቶስ የሚመሰክሩ ናቸው። በዚህ በዮሐንስ ወንጌል ምዕራፍ 5 እናንተ በመጽሐፍት የዘላለም ሕይወት እንዳለ ታስባላችሁ ወይም ትመረምራላችሁ፣ እነርሱ ግን ስለ እኔ የሚናገሩ ናቸው ብሎ ባለው ክፍል ውስጥ ሶስት ነገሮችን መረዳት እንችላለን። የመጀመሪያው መጽሐፍትን መመርመር የሚል ሐሳብ አለ። መጽሐፍትን መመርመር። Okay፣ ይሄ ሐሳብ ምንድን ነው የሚለውን የተወሰነ መመርመር ከማከም ይለያል አይደለ? መመርመር አጥልቆ ማየትን ይጠይቃል። ስለዚህ እኛም ቅዱሱን የእግዚአብሔር ቃል ከላይ ከላይ ብቻ አይደለም ልናጠና የሚገባው፣ መመርመር መቻል አለብን። ዘልቀን ልናየው ይገባል። ሁለተኛው ደግሞ ቅዱስ የእግዚአብሔርን ቃል መመርመር እንዳለ ሆኖ የእግዚአብሔርን ቃል ማወቅ መቀበል አይደለም በሚል ነው። የእግዚአብሔርን ቃል ማወቅ መቀበል አይደለም። ይሄ ሁለተኛው ነጥብ ነው። አይሁዳውያን የእግዚአብሔርን ቃል ይመረምራሉ፣ ያውቃሉ፣ ግን መልእክቱን አይቀበሉም። መልእክቱን አውቆ አለመቀበል ደግሞ አመፅ ነው። መልእክቱ ክርስቶስ ነው። ሶስተኛው ቅዱሳት መጽሐፍት በሙሉ የተናገሩት ስለ ኢየሱስ ነው። ከዮሐንስ ወንጌል ምዕራፍ 5 የምንረዳቸው ነጥቦች እነዚህን ሶስት ናቸው። ሃሌሉያ። አንዳንዶች ኤልያስ፣ ሌሎች ኤርሚያስ፣ ደግሞም መጥምቁ ዮሐንስ፣ ሞቅ ሲላቸው ደግሞ ነቢዩ፣ የሞራል ሕግ መምህር ቢሉህ፣ እኛ ግን ከእግዚአብሔር ዘንድ የተላክ መሲህ፣ ሃሌሉያ፣ ከአባትህ የማታንስ ፍጹም አምላክ፣ ከሰው ዘርን የተካፈልክ ፍጹም ሰው፣ ፍጹም አምላክ ፍጹም ሰው ሆነ ለዘለዓለምም የምትቀጥል መሆንህን እናምናለን። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የእግዚአብሔር ቃል በሚለው ሐሳብ ዛሬ እንደ መግቢያ ነው ያየነው። የእግዚአብሔርን ቃል በደንብ እንድታስቡ ፈልጋለሁ። ሎጎስ የሚለው ሐሳብ እግዚአብሔር አምላክ ልቡን የሚገልጥልን በቃሉ ነው። ልቡን ማወቅ የሚቻለው በቃሉ ነው። ቃሉ ደግሞ ይኸው የተነገረው የእግዚአብሔር ቃል ይሄ ነው። ሁለተኛው ነጥብ ደግሞ ያየነው ለእግዚአብሔርን ቃል ዋጋ ምንነት ልናውቅ ይገባል እንድናከብረው። ሶስተኛው ደግሞ ቅዱሳት መጽሐፍት በሙሉ ክርስቶስን ያሳያሉ ወይም መልእክታቸው ስለ ክርስቶስ ነው ብለን ተነጋገርን። የመልእክቴን መጠቅለያ በሉቃስ ወንጌል ምዕራፍ 24 ላይ የሚገኘውን ታሪክ የኤማሁስ መንገደኞች እናንተ ታውቁታላችሁ። በዛ ስፍራ ላይ እጅግ በጣም ሁለት የጌታ የኢየሱስ ክርስቶስ ደቀ መዛሙርት የነበሩ እየጠወለጉ በፀሐይ በቀን እየተጓዙ፣ ምክንያቱም ኢየሱስ ክርስቶስ የተከተሉት ጌታ ሞቷል። እስራኤልን ይቤዣል ብለው የጠበቁት ከሮም አገዛዝ ነፃ ያወጣናል ብለው ያሰቡት አንዱ ኢየሱስ ያ ወጣት ሞቷል። ከሞተም ሶስተኛ ቀን ሆኗል። ስለዚህ በመንገድ ላይ ስለሱ እያወሩ በሐዘን ሄዳሉ። በጣም በሚያስደንቀው ሁኔታ ግን ሶስተኛ አካል ተጨመረ። ራሱ ኢየሱስ ክርስቶስ አብሯቸው መሄድ ጀመረ። የሚያወሩት ስለ ኢየሱስ ነበርና ሶስተኛ አካል ኢየሱስ መጣ። ሃሌሉያ! ውይይታችሁ ኢየሱስ ከሆነ ከምትወያዩት ሰው ወይም ወገን ወይም ጉባኤ ተጨማሪ አንድ አካል ይታይላችኋል። ኢየሱስ ይባላል። ውይይታችን የምንወያይበትን ርዕስ ጎትቶ ይጠራዋል። ስለዚህ እየደከሙ ስለ ኢየሱስ እያወሩ እየሄዱ ይሄ ሶስተኛ አካል ኢየሱስ አብሯቸው ምንድን ነው የምታወሩት? ስለ ምንድን ነው የምታወሩት ብሎ ይላቸዋል። በኢየሩሳሌም የሆነውን አልሰማህም? አንተ እንግዳ ነህ ብለው አሉት። ምንድን ነው እስቲ ንገሩኝ ብሎ ጠየቃቸው። እስራኤልን ይቤዣል ብለን ተስፋ ያደረግነው በሰውም በእግዚአብሔርም ፊት በስራና በቃል ብርቱ የነበረው ነቢይ ኢየሱስን ጻፎችና አይሁዳውያን ተባብረው ሰቀሉት ብለው አሉት። ለተነሳው ኢየሱስ የተሰቀለውን ኢየሱስ ይነግሩታል። ወይኔ ጃባስ! ለተነሳው ኢየሱስ የተሰቀለውን ኢየሱስን ያወሩለታል። ሃሌሉያ! በደንብ ነግራችኋለሁ። ሞተ እያላችሁ ያላችሁት ነገር እቁብ እድር አይደለም፣ እንስራና ማድጋ አይደለም እያወራሁ ያለሁት የሞተ መንፈሳዊ ሕይወት እያወራችሁ ያላችሁት። እኔ እኮ ድሮ እንደዚህ ነበርኩ፣ በአንድ ሰሞን ብርቱ ነበርኩ፣ አንድ ሰሞን ላይ እኮ አቤት አቤት ስጸልይ፣ አቤት የእግዚአብሔርን ቃል ስወድ እያላችሁ በትላንት ትዝታ የታሰራችሁ ብዙ ሰዎች ስሙኝ። የተነሳው ኢየሱስ ያገኛችኋል። የተነሳው ኢየሱስ ያገኛችኋል። ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ከዛ በኋላ እንደዚህ አላቸው፣ እናንተ ልባችሁ ነቢያትን ከማመን የዘገየ ብሎ ቅዱሳት መጽሐፍትን ከሙሴ ጀምሮ ከነቢያት ስለ እርሱ በመጽሐፍት የተጻፈውን አስረዳቸው ይላል። ኦ ሃሌሉያ! ለካ መጽሐፍት በጠቅላላ የሚናገሩት ስለ ኢየሱስ ነው። ዘፍጥረት ስለ አብርሃም ሊናገር ፈልጎ ስለ አብርሃም አልተናገረም። በዘፍጥረት ውስጥ ኢየሱስ ታይቷል። ይስሐቅ እንዳይሰዋ ምትክ የሆነው በግ ኢየሱስ ነው። በዘጸአት ውስጥ ኢየሱስ ታይቷል። እስራኤል ቤት ሞት እንዳይገባ የታረደው በግ ኢየሱስ ነው። በዘሌዋውያን መጽሐፍ ኢየሱስ ታይቷል። ሃሌሉያ! ሰዎች ከእግዚአብሔር ጋር ያላቸውን የአምልኮ ኅብረት እንዳይቋረጥ የሚሰውት እንስሳ ያ በግ፣ ያ ጠቦት፣ ያ ኮርማ ኢየሱስ ነው። በዘፍጥረት፣ በዘጸአት፣ በዘሌዋውያን አጠቃላይ በቅዱሳት መጽሐፍት እየታረደ የመጣው ኢየሱስ አሁን ደግሞ ለሰው ልጆች በቀራንዮ መስቀል ላይ ስለ ሰው ልጆች ኃጢአት የተሰቀለው ኢየሱስ እሱ ነው የመጽሐፍ ቅዱስ እውነተኛ መልእክት። መጽሐፍ ቅዱስ ስለማንም ጀግና ሊነግረን አይፈልግም። ዳዊት ጎልያድን ጣለ፣ አንድ ሰሞን ላይ የተፈጸመ ታሪክ ነው። ኢየሱስ በቀራንዮ መስቀል ላይ ስለ ኃጢአታችን ሞተ፣ ግን አንድ ሰሞን የተፈጸመ ብቻ አይደለም። ዛሬም ሕያው ሆኖ የተጨነቁ፣ የሕይወት ትርጉም የጠፋባቸው፣ በጭንቀት ውስጥ ላሉ፣ ሰይጣን ላሰራቸው ለእነሱ ተስፋ የሚሆን ሕያው መልእክት ነው። ሃሌሉያ!
ይህንን መልእክት እየሰማችሁ ያላችሁ ክርስቶስ ኢየሱስን እንደ ግል አዳኛችሁ ያልተቀበላችሁ ሰዎች ስሙኝ። ጴንጤነት አያድንም። ብዙ ጴንጤዎች አሉ። በጣም ብዙ ክርስቲያኖች ክርስቲያን ነን የሚሉ፣ ጴንጤ ነን የሚሉ፣ ኢየሱስን የማይሰብኩ አጭበርባሪ ነጋዴ ነቢያት አሉ። ስሙኝ እኔን፣ እውነተኛው ጌታ እውነተኛው ኢየሱስ ጴንጤ ውስጥ አይደለም ያለው። ጴንጤ በመሆን ውስጥ አይደለም። የቅዱሳት መጽሐፍት እውነተኛ መልእክት የሆነውን ኢየሱስን ስታገኙት፣ የቅዱሳን መጽሐፍት እውነተኛው ወሬ የሆነውን፣ ትረካ የሆነውን፣ ንግግር የሆነውን ኢየሱስ ክርስቶስን ስታገኙት ያን ጊዜ ሕይወታችሁ ለአንዴና ለመጨረሻ ይቀየራል። እየተጨነቃችሁ ያላችሁ፣ ባለፈ ታሪክ የተያዛችሁ፣ ኃጢአታችሁ እየኮነናችሁ ያላችሁ ሰዎች ስሙኝ። መጽሐፍ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ይህንን ጌታ ስትቀበለው፣ ይህንን ኢየሱስ ስትቀበለው፣ ጌታ ስታደርገው ያን ጊዜ አሮጌውን ማንነትህን ከላይ ላይ ያወልቀዋል። በውስጥህ ቅዱሱ መንፈስ ይፈሳል። እግዚአብሔርን አባት ብለህ ልትጠራ የምትችልበት ያ መንፈስ በውስጥ ላይ መፍሰስ ይጀምራል። እግዚአብሔርን አባቴ ማለት ትችላለህ። ኢየሱስ ጓደኛ ይሆናል። Fellowship ይጠናከራል። ይህን መልእክት የምትሰሙ ክርስቲያን የሚሆናችሁ ያልሆናችሁም ሰዎች ወደ ኢየሱስ ተመለሱ። ወደ መጽሐፍ ቅዱስ እውነተኛ መልእክት ተመለሱ። መጽሐፍ ቅዱስ ስለ ክርስቶስ ብቻ ነው የሚናገረው። ሃሌሉያ! የአባቴ መንፈስ በዚህ አለ። ይህንን በምትሰሙ ሰዎች ጸልይላችኋለሁ። በተለያየ እስራት ላላችሁ፣ በተለያየ ጥያቄ ውስጥ ያላችሁ ኢየሱስ ሲናገር እንዲህ አለ። በምኩራብ ውስጥ በገባ ጊዜ የኢሳይያስን መጽሐፍ ተረተረውና እንደዚህ ብሎ ተናገረ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛልና ለታሰሩት መፈታትን አለ። ኢየሱስ ክርስቶስን ማየት ሲሆንልህ እሱ ብቻ ብለህ ስትመኝ በልብህ ያን ጊዜ እስራትህ ሁሉ ከላይ ላይ መበጣጠስ ይጀምራል። ያስጨነቀ ያስጨናቂው በትር፣ ያ የህመም በትር፣ ያ ያስጨናቂ በትር ከላይ ላይ መሰበር ይጀምራል። መፈወስ አይደለም ክርስትና፣ ከአጋንንት ነፃ መውጣት አይደለም ክርስትና። ክርስቶስ በሕይወት ውስጥ ሲገባ እውነተኛ ነፃነት በልብ ላይ ይኖራል። ሃሌሉያ። ይህንን በምትከታተሉ ሰዎች ጸልያለሁ። እግዚአብሔር አባት ሆይ ለስምህ ክብር ይሁን። አባ በኢየሱስ ክርስቶስ ስም እንደገና ኢየሱስን ማለት ይሁንላቸው። እግዚአብሔር ሆይ በአንድ ሰሞን ጥሩ የቃልህ እውቀት ነበራቸው የተባሉ ያገለግሉ የነበሩ ዛሬ ግን ቀን የጣላቸው ጊዜ የጣላቸው፣ አንተ እግዚአብሔር ተጠቅሞ መጣል አታውቅም። Use and throw አንተ ጋር የለም። እንድታነሳቸው በቃል ክብር እንድታነሳቸው ልባቸውን እንድትጠግን እኔ እለምንሃለሁ። አባት ሆይ በኢየሱስ ክርስቶስ ስም የሚያነቃው መንፈስህ ሳምሶንን በኤሽታሎን ሸለቆ ያነቃቃው የነበረው ያ መንፈስ እግዚአብሔር ሆይ እንዲያነቃቃቸው ወደ ልጅ ወደ ክርስቶስ ኢየሱስ እይታቸውን ሁሉ መውሰድ እንዲሆን በጌታ በኢየሱስ ስም እኔ ጸለይኩ። ይህ ስለሚሆን ለስምህ ክብር ይሁን። እስራት ሁሉ በኢየሱስ ስም ይበጣጠስ። እጸልያለሁ፣ ይበጣጠስ። እግዚአብሔር ሆይ ፈቃድህ ስለሚሆን ተባረክ። ሕልውናህ በቤታቸው ይግባ፣ በጌታ በክርስቶስ ኢየሱስ በኩል አሜን። ወዳችኋለሁ ወዳጆቼ። Like፣ subscribe ማድረግ እንዳትረሱ። የቃሉ ደጅ ይከፈትላችሁ።